What's up guys, day 4 ላይ ነው የምንገኘው። በዛሬው ቪዲዮ ካሳንቺስ በማታ ምን እንደምትመስል አብረን የምናየው ይሆናል። ተከታተሉኝ። ዝናብ እየዘነበ ካሳንቺስ በማታ ይሄን ይመስላል። እሺ guys፣ አሁን የምንገኘው እንግዲህ እንደምታዩት የሴቶች አደባባይ ነው። በጣም ያበደ ነው እንደምታዩት አምሮበታል። So ከዚህ ምንድነው የምናደርገው? ከሴቶች አደባባይ ካሳንቺስ ድረስ walk እያደረግን ያሉትን ነገሮች እናያለን። አሪፍ ነገር እናያለን ብዬ ተስፋ አደርጋለሁ። እኔም አላየሁትም። በመኪና ሳልፍ ነው በታክሲ ሳልፍ ነው ያየሁት ከዚህ በፊት። So አብራችሁን ቆዩ። ጉዞ ወደ ካሳንቺስ። እዚህ ጋር እንደምታዩት የኳስ ሜዳ አለ። በጣም ተለቅ ይላል ከሌሎቹ ኳስ ሜዳዎች። እስቲ ጠጋ ብለን እናየዋለን ምን አይነት እንደሆነ ማለት ነው። እዚህ ጋር ትንሽ ጨለም ይላል ካልታያችሁ። ሜዳው ያበደ ነው። ሜዳውን አሳያቸው። እንዳያችሁት ሜዳው ከሌሎቹ ትንሽ ተለቅ ያለ ነው። Like ሁለት ምናምን ይሆናል ሌሎቹ ጋር እንደተሰሩት። እነኚህ ሜዳዎች መሰራታቸው በጣም ተመችቶኛል ማለት ነው። ምክንያቱም በጣም የኳስ ሜዳ እጥረት ነበር በፊት እንደምታውቁት እና ማንኛውም ሰው ሄዶ መጫወት አይችልም። ሰፈር ኮብልስቶን ላይ እንደነበር ታውቃላችሁ። እና እነኚህ መሰራታቸው በጣም አሪፍ ነው። በተለይ ማታ ሌሊቱን ላይ ይጫወታሉ። ሌሊት 8 ሰዓት ምናምን አይቻለሁ ከዚህ በፊት እንትን ላይ ምናምን ሲጫወቱ። So it's good፣ በጣም አሪፍ ነው ይሄ። እዚህ ጋር እንደምታዩትም አትክልት ቦታ ምናምን ነው። በጣም አሪፍ ነው ይሄም። So አሁን ወደታች walk እናረጋለን ማለት ነው። Light ኦቹ ምናምን ፏ ያሉ ናቸው። እዚህ ጋም የልጆች መጫወቻ ነገር አለ። አይታያችሁም፣ ጨለማ ነው። እንደምታዩት ይሄ የልጆች መጫወቻ ቦታ ነው እና አይታይም፣ ጨለማ ነው። በደንብ አላበሩትም። ሳሩም አድጓል። ገና አልጀመረም መሰለኝ፣ ግን ያው መስከረም ላይ ይጀምራል ተብሎ ይጠበቃል። So ይሄን ይመስላል ሴቶች አደባባይ ጋር ያለው። ወደዛ ወደ ላይ ምናምን ብዙ የሚታይ ነገር ስለሌለ ነው ያላሳየኋችሁ። The same ነው፣ ተመሳሳይ ነው። እንደዚህ ሜዳ ምናምን የለውም። ዝናብ ሊዘንብ ነው፣ እያካፋ ነው። ጠብ ጠብ እያለብን ነው ያለው። ስጋት ውስጥ ገብተናል። ይሄ ቪዲዮ ያበላሽብን ይሆናል ወይስ አይሆንም የሚለውን እያየን ማለት ነው። በፊት ለፊት በኩል እንደምታዩት እዚህ ጋር ሱቆች አሉ። ወጥተው ነው፣ መብራት ጠፍቶ ነው እንደዚህ ጨለማ የሆነው እንጂ ያምራል። አሪፍ አሰራር ነው የሰሩት። ሙሉ በመስታወት ነው፣ ግን መብራት ጠፍቶ ነው የጨለመው። እኛ በዚህ በኩል ነው ያለነው፣ ምክንያቱም በዚህ በኩል more light ስላለ ማለት ነው። ጨለማ ከሆነ ደግሞ አይታይም ካሜራችን፣ ለዛ ነው። እዚህ ጋር ብዙ የሚታይ ነገር የለውም guys። ያው አስፋልቱ ከሴቶች አደባባይ ትንሽ ራመድ እንዳላችሁ just መንገድ ነው። ብዙ የሚታይ ነገር የለውም። ወደ ካሳንቺዝ ጠጋ ብለን ደግሞ እዛ ጋር አሪፍ የሚያማምሩ ነገሮች አይቻለሁ ከዚህ በፊት ሳልፍ እና እሱን እናያለን። Subscribe እያደረጋችሁ እሺ። እዚህ ጋር ደግሞ እንደምታዩት የ basketball court አለ። Basketball እና ሁለት ነው፣ የኳስም አላቸው። በየቦታው ነው እንደዚህ አይነት ነገር በገፍ ነው የተሰራው። ጸዴ ነው ይሄ በጣም ወሳኝ ነገር ነው፣ በተለይ ለወጣቱ ስፖርት። የኳስ ሜዳው ደግሞ እንደምታዩት እዛ ጋር ነው። እሺ guys፣ አሁን እንደምታዩን ካሳንቺስ ደርሰናል። እንደምታዩት ይሄ የ fountain ኑን ልንቀርጽላችሁ ነበር ገብተን ካሜራ ይዞ መግባት አይቻልም ብሎ ከልክለውናል። So እንግዲህ እንደምታዩት ከውጪ ይሄንን ይመስላል ማለት ነው guys። ምንም ማድረግ አንችልም። በቃ ካሜራ እንትን ለማለት ክልክል ነው ተብሏል። So እንጂ ውስጡ በጣም ያምራል። Normally መታችሁ ማየት የምትፈልጉ ሰዎች ገብታችሁ ማየት ትችላላችሁ። በነፃ ነው፣ ምንም እንትን አይሉም። ግን የካሜራ ይዞ መግባት ነው የማይቻለው ማለት ነው guys። እንደምታዩት ውስጡ ጸዴ ነው።
ከዚህ በኋላ ዝናብ መዝነብ ጀመረ። ካሳንቺስ በማታ በዝናብ ምን ትመስላለች የሚለውን በጥቂቱ ተመልከቱት።
እሺ guys፣ አሁን እንደምታዩን እንግዲህ ዝናቡ እየቀጠቀጠን ነው። መንገዱ እንደምታዩት ዝናብ እየዘነበ ካሳንቺስ በማታ ይሄን ይመስላል። ቅድም ያው እንዳልኳችሁ የ glass ኡን ቦታ ከልክለውናል፣ መግባት አይቻልም እንጂ እሱ ቢኖር አሪፍ ነበረ። ያው ምንም ማድረግ አንችልም። ያው ካሜራ ትልቅ ካሜራ ኖሮን ሳይሆን አነስ ያለች ካሜራ ናት፣ ግን እሷን ብትሆን መግባት አትችልም። በስልካችሁ መቅረጽ ትችላላችሁ ብለውን ነበር፣ ግን ስልኬ ባትሪ ይዘግቷል እና ለዛ ነው እንጂ በሱ ቀርጬ እንኳን ቢሆን አሳያችሁ ነበር። በጣም የሚያሳዝን ነው። ለማንኛውም ያው እንደምታዩን ካሳንቺስ በማታ ዝናብ እየዘነበ ይሄን ይመስላል። Like እና subscribe እያደረጋችሁ በነገው ቪዲዮ እስከምንገናኝ ድረስ guys፣ የዛሬው ቪዲዮ ይሄን ይመስላል። ይመቻችሁ።